ፈኪና ረዲ መጥተዋል። እንደዚህ ተቃቅፈው ተዋደው እንዴ ያምራሉ። ትናንትና ያለመግባባት እንትን ብሎ ነበረ። ምናልባት መጨረሻ አካባቢ የተናገርሻትን ነገር ጥሩ አይደለም ረዲ። የቀልድም ይሁን የስራ አብሮ እንደሚሰራ ሰው አብሮ እንደሚኖር መድሪ ብዙዎቻችሁ ልብ ያላችሁት አይመስለኝም። እና ያንድ ያጣሽን ቃል ምንድን ነው እነግራችኋለሁ። ላይ በጣም ደስ አይልም። እናንተ ያው እንትናችሁ ሊሆን ይችላል ብቻ ያው ያለ መግባባት ሰሞኑ ፈኪ በተናገረችው ነገር ሁሉም ሰው እንዳንቺ ይመስለዋል። የመሰለውም እንደዛ ነው፣ prank ነው ምናምን እያለች ነበር። ግን እንደዚህ መዋደዳችሁ መተቃቀፋችሁ የምር ደስ ይላል። እስከ መጨረሻው ያዘልቅላችሁ። ከጥቅማ ጥቅም ጋር አታያይዙትና በእንደዚህ ዝለቁ። በአሁኑ ሰዓት እንደዚህ ተቃቅፎ ተዋዶ የሚዘልቅ ሰው ከ110 አይሆንም ማለት ነውና እሱም እነግራችኋለሁ። ሌላው ደግሞ ረዲ የመጨረሻ ተናገርሻትን ቃል እነግራችኋለሁኝ። ምናልባት ያልሰማችሁ ካላችሁ ጥሩ አይደለም፣ የምር ያስደነግጣልም እንደ አንድ ጓደኛ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ያሹ ሰዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። እንግዲህ ረዲና ፋኪ ትናንትና መጥቶ ነበረ፣ እንዳያችሁት ነው ቪዲዮውን። ረዲም የራሷ ያላትን ያው ስሜት ነው የተናገረችው። ፈኪም ደግሞ ሰሞኑ ያው ተናገረችው፣ ተወያይተን ተማክረን ነው prank ይሁን ምን የምንሰራው የነበረው። ያን በተናገረችው ቃል ወይም ደግሞ ነገሮችን ሁሉም ያው እንደ prank ነው የምትሰሩት፣ ሰው ሊረዳኝ አልቻለም፣ አንቺን prank ነው እንደ ፈኪ ያሉኝ ነው ምናምን ብላ ያው አቅርባት ነበረ። ያው መጨረሻ አካባቢ ምን እየተጨቃጨቁም ተጨቃጭቀው ተኮራርፈው ተለያዩ ማለት ነው። ግን መጨረሻ ያልሻትን ነገር ትንሽ ይደብራል፣ እንትናን ማለት ነው ረዲ ይደብራል። ምናልባት ቪዲዮ አንዳንዴ ነካ ነካ አድርጋችሁ በማታዩት ወይም ደግሞ እንደዚህ የምታዩ ሰዎች ላታዳምጡት ላትሰሙት ትችላላችሁ። ሌላ ደግሞ ቪዲዮ በደንብ ጨርሳችሁ ያዳመጣችሁ ደግሞ አስተያየትም ለመስጠት ምንም እንትን ይላል ማለት ነው። እና ያው ስራ ስራ ነው እንዳለ ሆኖ የምናወራው አንዳንዴ የምናወጣቸው ቃላቶች የምር ደስ አይልም። መጨረሻ አካባቢ ስትሄጂ ምንድን ነው ያልሻት ፈኪ ስድ እኔ አይደለም ያልኩት እሷ ነች ያለችው አይባልም። ሌላ ነገር የተለያየ ነገር አሉ ስድ አይባልም ማለት ነውና ጥሩ አይደለም። እንደ ቀልድም ቢሆን ማለት ነው። አንዳንዴ ሰው ያው በጭንቅላቱ ያሰበው ወይ ደግሞ እንትኑ በውስጡ ያለው ነገር ነው አውጥቶ የሚናገረው። እና አንድ ጓደኛ በቀልድም በፕራንክም በምንም መልክ ሆኖ እንደዚህ አይባልም ማለት ነው። እና ሌላ ደግሞ ያው ጓደኝነታችሁ እውነት ለመናገር በጣም ደስ ይላል፣ ታምራላችሁ። እንግዲህ እስከ መጨረሻውም ያዝልቅላችሁ። ያው እንደነገርኳችሁ በአሁኑ ሰዓት ግን አይበረክትም። በአብዛኛው ጓደኝነት ከጓደኝነት ይልቅ ይህ ጥቅማ ጥቅም ብር ነገሮችን የሚያስበልጥ ሰው ነው ያለውና ሁሉም ባይሆንም በጥቂቱ እንደዚህ አይነት ነገሮች አሉ። አንዳንድ ሰው ከጓደኛ ይልቅ ብርን በብዛት ብር የሚጠላ የለም። ግን ይህን ያክል ከሰው አስበልጦ ከብዙ ከጓደኛ አንዳንድ ፍቅረኛሞች ደግሞ ከፍቅራቸው ይልቅ ወይም ደግሞ ከውዴታቸው ይልቅ ብርን እንደዚህ ገጥሟቸው ያውቃል። በብር የተለያዩ ጓደኛሞች ፍቅረኛሞች አለ ጥቅም የምትን የሚላቸው ማለት ነው። እና ከጓደኝነትም አሉ ብዙዎቹና ከፍቅረኞቹም እንደዚህ አንዳንዴ ጥቅመኛ የሚባሉ ወይም ደግሞ ብር የሚወዱ ሰዎች እንደነገርኳችሁ ብር የሚጠላ የለም፣ ሁሉም አለ። ግን የሚለያዩ አሉ። የሚለያዩ ስንት ዓመት የኖሩ ፍቅረኛሞች ወይም ደግሞ ጓደኛሞች በብር በጥቅማ ጥቅም ነገር በቁሳቁስ ነገር እሱን ይበልጣል ብለው ብዙ እንትኖች አሉና በአሁኑ ሰዓት ደግሞ ያው ጓደኝነት እንደ የሆነ ማስመሰል ነገር እየበዛ ነው። የእውነት ጓደኛ እየጠፋ ነው። አንዱን ከአንዱ ጓደኛ መሆን ዝም ብሎ ጓደኛ አይደለምና የእውነተኛ ጓደኛ ከሆነ የእሷን ችግር እንደ ችግሯን ወይም ደግሞ የእሱ ችግር የእንደሱ ችግሩ ደስታውም እንደዛ አንድ ሰው የዛ ጓደኛው ደስታ እንደሱ ደስታ ነው። ሀዘኑም እንደዛው እሷም ብትሆን እንደዛ። ግን በአሁኑ ሰዓት ያን አለ ወይ እንደዚህ የሚረዳዳ? ይህ በተለይ ደግሞ ይሄ ቴክኖሎጂ ወይም ደግሞ ይሄ ዩቱብ በብዛት ከመጣ በኋላ ሚዲያው ከተሰፋፋ በኋላ በቃ የሆነ የሚያስመስሉ ሁሉም ባይሆኑም የተወሰኑ አለ በየቦታው ሰዎች።
እህቷም ወይ ደግሞ ጓደኛውም ወይ ደግሞ የወንድሙም ችግር እንደ ራሱ ችግር አይቶ እንደሚረዳ፣ ደስታውም እንደዛ ሀዘኑም እንደዛ የሚጎድ አሉ አንዳንድ ማለት ነው። ብዙም አይደሉም እንደዛ፣ በጣም ጥቂቶች አሉ። በተለይ ደግሞ በአሁን ሰዓት ማለት ነው። በቃ የእውነት የሚዋደድ እንደ ሚዲያው የሚያሳየው ሀረካት በቃ እንትናን ወዳታለሁ ያለህ ብዬ ነው እስከ መጨረሻ እሱን እንትና ወዳለሁ። ይሄ የሚዲያው ነገር በውስጥ የለም፣ ከካሜራ ጀርባ የለም፣ የሚታይ ነውና ምላችሁ ፈልጌ ነው። እንደዚህ ስቀቀፍቅፉ እንደዚህ ሳያቸው በቃ እንደው ይሄን ነገር በቃ እንደው በጥቅማ ጥቅም አይለውጣችሁ ነው አልኩኝ። የምር በጣም ታምራላችሁ። እንደው በአሁኑ ሰዓት እንደው እንደ ካልሲ ነው ሰው የሚቀያይረው። ቢያንስ በቃ የሆነ በረከተ ቢባል የ2 ወር 3 ወር እሱን ካለ ነው የ4 ወር ምናምን ጓደኝነት ነው ያለና አንዳንዶቹ ምንም ምንም እናንተ ሳታውቁ ውስጣችሁ ገብቶ ደም ሳይነካቸው የሚወጡ ሰዎች አሉ። በቃ እንደ ምርጥ ጓደኛ ሆኑ ምርጥ እንደ ኧረ ምንም በቃ እንደነሱ ጓደኛ የለም ብላችሁ የምታምናቸው ሰዎች ውስጣችሁ ይገቡና ደም ሳይነካቸው ገብተው ያለው ነገር በቃ አድርገው ወጥተው የሚጠፉ፣ እሱ ብቻ አይደለም፣ ከወጡ በኋላ ሚስጥር የሚዘሩ፣ ብዙ አንድ ላይ የበሉ፣ አንድ ላይ ያሳለፉ፣ ብዙ ነገር እንትን ያሉ ወጥተው ደግሞ ከሌላ ሰው ደግሞ የሚነፈሱ፣ አንድ አዲስ በመጣ ቁጥር አዳዲስ እንደ ካልሲ የሚቀይሩ ሰዎች አሉ። መጀመሪያ ያን ሁሉ አሳልፋችሁ ብዙ ነገር እንትን ብላችሁ ከዛ በኋላ አውጥታችሁ እንደ እንትን የምትተፉ፣ እንደ ካልሲ ደግሞ በየሰዓቱ የምትቀያየሩ ሰዎች አላችሁ ማለት ነው። እና እኔ ሁሌም እላለሁኝና አንድ ሰው ያኔ እንደተዋደደ አይኖርም። የሆነ ጊዜ እግርና እግርም ይጋጫል። ያው ምላስና ጥርስም ይጠላል አይደል የሚባለው፣ እንደዛ ግጭት ሊኖሩ ይችላሉ። ግን እኔ በምን አምናለሁ መሰላችሁ? በደህና ጊዜ በጥሩ ጊዜ አብራችሁ ያሳልፋችሁት፣ አብራችሁ ብዙ ነገር እንትናችሁት የሆነ ስትጣሉ ያ ነገር ከአንዱ አንዱ የምታወሩት ወይም ደግሞ አንዱ በቃ በአጠቃላይ ሚስጥር አደባባይ ላይ የሚበትኑ በጣም ነውር ነውር። ይሄ በቃ የሆነ የሚያወሩት ነገር የማያውቁ ወይም ደግሞ መጀመሪያም የእውነት ጓደኛ ያልሆኑ ብዙዎቹ አሉ ማለት ነው። በጣም ጓደኛ ስትሆኑ ብዙ ነገር ምንም አይቀራችሁ፣ ምንም አትደብቁም ጓደኞቻችሁ አይደል እንዴ? አንዳንድ በቃ እንዳልኳችሁ ነው። እንደዚህ ፍቅረኛሞች የሚሆኑላ እንደዚህ ጥሩ ጓደኛ ቢሆኑ ነው በጥቅማ ጥቅም ጥቅማ ጥቅም የሚበልጥባቸው። በቃ እንዲህ ይሄማ ከሆነ በቃ እንዲህ ብሩ ነው የሚበልጥብኝ ካንተ፣ ይሄማ ከሆነ ከአንቺ ብሩ ነው የሚበልጥብኝ ምናምን ብሎ በቁሳቁስ ነገር ሰውን የሚቀይሩ ሰዎች ብዙ አሉ የሚታወቁ። ከዛ ለምሳሌ ያህል በዚህ አሁን በዚህ በፎቶ ላይ ባሉት ፈኪ ባለፈው ምንድን ነው አለች? እኔና አህሙ ያለያየን ብር ነው አለች። ብር ቀጥታ ብር ነው አለች። እና አሉ ያልኳችሁ እኮ እንደዚህ አለ። ብር በጣም የሚዋደዱ ሰዎች ብርን የሚያለያያቸው። አሙ ያው እሱ አይደለም ቢል ቢናገርም ግን እሷ ብር ነው ብላለች። በጣም ከምትወዱት ከሚወዳት ወይም ደግሞ ከምትወደው ጓደኛ እንደዚህ እነሱ ብቻ አይደለም ብዙዎች አሉ እንደዚህ ብር የሚያለያቸው ማለት ነውና፣ ግን ሰውን አስቀድሙ። ከሰው ብር ብላችሁ ወይ ከሰውን ባትቀያየሙ። ብር ደግሞ እንደ አምላክ የሚያመልኩ ሰዎች አሉ። የምሬ ነው የምላቸው። እንደ አምላክ እና ጥሩ ነው። እኔ ነገርኳችሁ እኮ ብር ይሄ መሳንቲም ምናምን አሁን እና አይወደድም እና ስትበትኒ ሂጂ ነው የሚሉም እኮ አይጠፋም። ብር ይወደዳል፣ ግን የሆነ በልኩ ቢሆን እንደ ይናክል እንትን በናመልከው እሱ በጣም ካመለክ ነው ከማንም አንኖርም። የምሬ ነው የምላችሁ። ሁሉ ነገር ከጥቅማ ጥቅም ከብር ምናምን ካለ የምንኖር ሰው አይኖርም። እና ከብር ብቻ ደግሞ አትኖሩም። ሰውም ያስፈልጋችኋል አንዳንዴ። ይሄ ብር ስትፈልጉት ከሁሉም ደግሞ እንደ እብድ ውሻ ማለት ነው። እብድ ውሻ ይናከሳል አይደል? ከሁሉም ምንም እንደዛ ነው እንትን የሚላችሁ እና እስከ መጨረሻውም ያዝልቅላችሁ። አህሙ እንትናችን ብር አይደለም ሌላ ነገር ነው ብሏል። ፈኪ ግን በአፏ ብር ነው ያለያየን ብላለች። እና እነሱ ብቻ አይደለም ብዙዎቹ አሉላችሁ ፈልጌ ነውና አሁን የፈኪና የረዲን እንትና ያው እንደዚህ ተቃቅፎ ሳያቸው ደስ አለኝና እንግዲህ ጥቅማ ጥቅም አይግባባችሁ ወይ ደግሞ በጥቅማ ጥቅም አትቀይሩት። ይሄ ጓደኝነታችሁ እስከ መጨረሻው ያዝልቅላችሁ ለማለት ያህል ነው ማለት ነው። ቀጥሉበት። አዎ በየሰዓቱ አትቀያይሩ። አሪፍ ነው። በርቱ፣ ስሩ። ወደ ኋላ የለም ወደፊት።
በሉ ጓደኝነታችሁ አጠንክሩ። በእንደዚህ አይነት ነገር አትቀይሩት። ሰው ይሻላል ልላችሁ ስትጣሉም ደግሞ ከጥላችሁ ብዙዎቹ አሉ እንደነገርኳችሁ መጀመሪያ አሳልፋችሁ ነገር አሳልፋችሁ የሰውን አትስጡ። በቃ ተላላችሁ አይደል? ከዛ ሰው እንደ ሚስጥር ያዙት ማለት ነው። በቃ ይሄ ነው ምላችሁ። ሰላማችሁ ይብዛ። Bye bye። ቪዲዮ like አድርጉ።